በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በኢትዮጵያና ከኢትዮጵያም ውጪ በተለያዩ ክፍለ ዓለማት የምትኖሩ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የድንግል ማርያም ወዳጆች፣ በያላችሁበት የጌታችንና የመድኃኒታችን የኢየሱስ ክርስቶስ ጸጋ የእግዚአብሔርም ፍቅር የመንፈስ ቅዱስም ኅብረት ከሁላችሁ ጋር ይሁን። ምስጢራዊው ቡድን።
ተው በሏቸው፣ ተው ተው በሏቸው፣ እንዳይመኩ ጉልበታቸው ከሁሉ ይበልጣል ከእኛ ጋር ያለው። እንዳይመኩ ጉልበታቸው ከሁሉ ይበልጣል ከእኛ ጋር ያለው። ተው በሏቸው።
እንፍጠርና አርአያችንና አምሳያችን የሚለው ቃል ክብርን የሚያመለክት ነው። እንግዲህ ይህንን ነው የክርስትና ምሁራን ሥላሴን ሊያስረዳ ይችላል ብለው የሚተነትኑት። ግን ሥላሴን አያስረዳም፣ በእውነት አያስረዳም።
እንዴ እኔ በጣም ነው የሚገርመው ድፍረታቸው፣ አለማወቃቸው፣ አለመረዳታቸው መጽሐፍ ቅዱስን ዝም ብሎ ሰው ባነበበው ይተረጉማል በራሱ።
ጠላት ይረዳል ያጣል መድረሻ።
ከመጠመቃችሁ በፊት እንትን ነበራችሁ ይሉናል።
ማንም ሰው ሲወለድ ሙስሊም ነው። አይሁዳዊ አይደለም፣ ክርስቲያን አይደለም፣ ሌላ ምንም ነገር አይደለም። ኩሉ ይለዱ አለል ፊጥራ።
ማን እንደሆነ ነገር እናውቃታለን። እሺ ወይ እነሱ ኦርቶዶክስ ነበሩ ወይ እኛ እንትን ነበሩ። ይሄን እናውቀዋለን ነገር።
አሁን ስታጠምቁ በአብ በወልድ በመንፈስ ቅዱስ ስም አጥምቋል። ልክ ነው። በአዛኙና ርኅሩህ ረቂቅ በሆነው አምላክ ስም አጥምቁ። አዎ ማንም ሰው ሲታጠብም ሆነ ሲበላ በፈጣሪው ስም ነው ማድረግ ያለበት። ይሄ ነው ትርጉሙ። ጥምቀትን በተመለከተ ሥላሴን በተመለከተ አይደለም።
መጽሐፍ እንዲህ አይልማ። እኛን የምንተረጉመው እንዲህ በፈለግነው መንገድ ይላል መጽሐፍ ቅዱስ አይልም።
ባለ ታሪክ ነን ታሪክ ያለን ትላንት።
ከዘፍጥረት እስከ ራዕየ ዮሐንስ there is no single verse፣ አንዲትም አንቀጽ የለችም which says Trinity፣ ስላሴን የሚያመለክት ማለት ነውና መጽሐፍ ቅዱስ ውስጥ ስላሴ የሚል ቃልን አታገኝም።
አንድ ብቻ ሳይሆን ሁለት፣ ሁለት ሳይሆን አራት፣ 10 ሙሉ አለ። አሳያችሁ።
እኔ እድሜ ልኬን በክርስትና ውስጥ ለ27 ዓመት ኑሬያለሁ። ክርስትና ትምህርት አጥንቻለሁ። ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ አምስቱ አዕማደ ምስጢር ተምሬያለሁ፣ አስተምሬያለሁ። እኔ ግን አልገባኝ።
አንድ የዩኒቨርሲቲ የጥበቃ ሰራተኛ 30 ዓመት ዩኒቨርሲቲ ውስጥ ቢቆይ አይመረቅም። 30 ጊዜ ግን ቆሞ ያስመርቃል።
እኔም ብቻ አይደለሁም ያስተማሩኝ አልገባቸው። እኔም ስጠይቃቸው ከጠየኳቸው ውጭ ከመለሱልኝ ውጭ የሚያስረዱኝ ነገር የለም። ሳይገባ መኖር ይቻላል።
መቼም የሞቀ የገላ መታጠቢያ ውስጥ የተቀመጠ ሰው አገሩ በሙሉ በረሃ የሆነ ይመስለዋል። ተቃጠል አገር ነድዶ ይላል። ሲወጣ እኮ በረዶ እየዘነበ ሊሆን ይችላል።
እርሱ የሚለካው ከራሱ ተነስቶ
እና የስላሴን አስተምህሮት ደግሞ የኢየሱስ ክርስቶስን ያስተምህሮት አካል አልነበረም።
አይደለም እስከ ክርስቶስ የነበሩት ይቅርና ከክርስቶስም በኋላ ክርስቶስም ስላሴን አላስተማረም።
ኢየሱስ ክርስቶስ ስለ ስላሴ ስለ ሶስትነት አስተምሯል ወይስ አላስተማረም? እርግጠኞች ነው? ሰብኳል፣ አስተምሯል። መረጃ
ከሁሉ ይበልጣል ከእኛ ጋር ያለው። ተው በሏቸው፣ ተው ተው በሏቸው እንዳይመኩ ጉልበታቸው ከሁሉ።
ምስጢራዊው ቡድን። በዚህ ምስጢራዊው ቡድን በተሰኘው የVCD ትምህርታችን የምንመለከተው በተዋህዶ ጓዳ በክርስትናው ዓለም ምሽጋቸውን መሽገው በዲቁናና በቅስና እንዲሁም በምንኩስና ከተቻላቸውም በጵጵስና ማዕረግ በየአብያተ ክርስቲያናቱና በየገዳማቱ ተደብቀው ከቆዩ በኋላ ውስጣችንን አጥንተው ምስጢራችንን አይተው የስለላ ስራቸውን በማጠናቀቅ ቀን ጠብቀው ጊዜ አመቻችተው እኛ ኮብልለናል እናንተም ኮብልሉ በማለት እንጀራችንን በልተው ተረከዛቸውን በእኛ ላይ ስለሚያነሱብን ወገኖች ነው። 27 ዓመት በክርስትናው ዓለም ቆይቻለሁ። ክርስትናንም ከእግር እስከ ራሱ መርምሬያለሁ። ነገር ግን የሚያሳምነኝ ነገር ለሕሊና ያላገኘውም በማለት ጉዞ ወደ ኢስላም በሚል ርዕስ የኮበለለውን በእንጦንስና በመቃርስ ቆብ የቆመረውን የትናንቱ አባ ወልደ ሥላሴ የዛሬው ካሊድ ካሳሁንን ምስጢራዊ ተልእኮ መርምረን ላነሳቸው ጥያቄዎች መልስ የምንሰጥ ሲሆን በቀጣይነት ልክ እንደ ካሊድ ካሳሁን ብርሃናዊው ጎዳና በማለት የክርስትናውን ዓለምና ክርስትናን በማጠልሸት ለኮበለለው ዳኢ ካሊድ ክብሮም መልስ የምንሰጥ ይሆናል። ከሁሉ አስቀድመን ማስተዋል ያለብን ነገር ቢኖር ሰው የፈለገውንና የመረጠውን እንዲሁም ያመነበትን ማምለክ እንደሚችል ሕገ እግዚአብሔርም ሆነ ሕገ መንግሥት በሚገባ ደንግገውታል። ነገር ግን ሰው ከራሱ አልፎ ሌላው ያዋጣኛል ብሎ ያመነበትን ማንቋሸሽና ማጠልሸት ተገቢ ነው ብለን አናምንም።
እኔ ለመናገር የምፈልገው ማንም ሰው የፈለገውን ሃይማኖት መርጦ የመከተል ህገ መንግስታዊም ህገ እግዚአብሔራዊ መብት አለው። በህገ መንግስቱ አንቀጽ 27 ላይ ማንም ሰው ያመነበትን ሃይማኖት በይፋ የመግለጽ፣ የማምለክ፣ የማስተማር መብት አለው ይላል። ነገር ግን አንድ ሰው ይሄ ሃይማኖት ትክክል አይደለም ብሎ ጥሎ የመሄድ መብት አለው። ትቶ ከሄደ በኋላ ግን ተመልሶ የነበረበትን ሃይማኖት የማንቋሸሽ መብት ግን የለውም።
መቼም ዛፍ ራሱን ለመከላከል ካልሆነ በቀር መኪና ገጭቶ አያውቅም እንደተባለ ሳንደርስባቸው ለደረሱብን፣ ሳንነካቸው ለነኩን ዶግማችንንና ቀኖናችንን እንዲሁም ስርዓታችንን አልፎም ትውፊታችንን ለመናድ ለሚንቀሳቀሱ ግለሰቦች እንደያመጣጣቸው ተገቢውን መልስ መስጠት ግድ ይለናል።
በዚህ በአንደኛ ጴጥሮስ መልእክት ምዕራፍ 3 ቁጥር 15 ላይ እንደተመዘገበው በእናንተም ስላለች ተስፋ ምክንያት ለሚጠይቋችሁ ሁሉ መልስ ለመስጠት ሁል ጊዜ ተዘጋጅታችሁ ኑሩ ይላል። Apologist የሚባሉት የሃይማኖት ጠበቆች የተባሉት እነ አትናቴዎስ ለተጠየቁት ሁሉ መልስ ሰጥተዋል። ስለዚህ መምህር ምህረተአብ ዛሬ ያደረጉትም ይሄንን ነው። ሃይማኖቱን ጥሎ መሄድ ይችላል። ጥሎ ከሄደ በኋላ ግን ኦርቶዶክሶች እንደዚህ አይደላችሁም፣ እንደዚህ ነው የምታመልኩት ሲሉ አይ እኛ የምናመልከው ይሄንን ነው ብለው እውነታውን ነው የገለጹት። ይሄ ደግሞ ህገ መንግስታዊ ህገ እግዚአብሔራዊም ድጋፍ ስላለው መምህር ምህረተአብን እግዚአብሔር በእድሜና በጸጋ ይጠብቅልን እንላለን።
ወደ ዋናው ቁም ነገራችን ስንመለስ ከ27 ዓመት የክርስትና ቆይታ በኋላ ጉዞ ወደ ኢስላም በሚል መሪ ቃል ቆቡን ጥሎ እንደ ዴማስ ሆዴ ይሙላ ደረቴ ይቅላ በማለት ወደ ኮበለለው የቀድሞ አባ ወልደ ሥላሴ የዛሬው ካሊድ ካሳሁን ጥያቄና ድንቅ መልሶቻችን ይሆናል። ይህ ሰው በሰሜን ኢትዮጵያ በምስራቅ ጎጃም በደብረ ማርቆስ ከተማ እንደተወለደ ይናገራል። ዕድሜው ለትምህርት ሲደርስም በ7 ዓመቱ ወደ ቤተ ክርስቲያን ትምህርት እንደገባና ፊደል፣ ወንጌል፣ ዳዊት፣ ድጓ፣ ጾመ ድጓን ሁለት ጊዜ በመጽለቅ ኋላም ወደ ቅኔ ቤት በመጓዝ ለብዙ ዘመናት እንዳሳለፈ ይተርካል።
ፊደል ጀመርኩኝ እንደገባው። ከፊደል በኋላ ወንጌል ገባው። ከወንጌል በኋላ ደግሞ ዳዊት፣ እንደዚሁ እያልኩ ጾመ ድጓ፣ ጾመ ድጓ ሁለት ጊዜ ከዘለቅሁ በኋላ ወደ ቅኔ ቤት ሄድኩኝ። ቅኔ ቤት ሄጄ እንግዲህ የቅኔ ትምህርት ከሌላው ትምህርት እጅግ ለየት ያለ ነው። የግዕዝ ቋንቋ ነው። ግስ አለው፣ እርባታ አለው። እያንዳንዱ የቅኔ ስልት ደግሞ ከሌላው ትምህርቶች በተለየ አይምሮን በሚፈትን መልኩ የምንማረው ትምህርት ስለሆነ እዛ ቅኔ ትምህርት ቤት ውስጥ እንግዲህ ለብዙ ዘመናት አሳለፍኩኝ።
የተማረባቸውንም ትምህርት ቤቶችና ያስተማሩትን መምህራንም እንዲህ በማለት ይገልጻቸዋል።
ጨጎዴ ቅዱስ መምህር ያሬድ የሚባሉ ጋር ነበርኩኝ። ኤንታ ተስፋ የሚባሉ ቀራኒዮ መድኃኔዓለም እዛው ጎጃም ውስጥ ነበርኩኝ። እንግዲህ እነዚህ በኢትዮጵያ ውስጥ በክርስትና በቅኔ በማስተማር ውስጥ በተለይ ታላላቅ ቦታ የሚሰጣቸው ሰዎች ናቸው። እንግዲህ ለመጨረሻ ጊዜ የቅኔ መምህር ሁኜ የወጣሁት ከመምህር ከመላከ መላእክት ተስፋ ተገኘ የቀራኒዮ መምህር ነው።
በሰዎች ግፊትና በራሴም ፍላጎት ወደ መጽሐፍት ቤት ሄድኩኝ በማለት ይናገራል።
በየቤተ ክርስቲያኑ ሳገለግል ያዩ ሰዎች መጽሐፍ ቢማር ይሄ ሰው ነገ ለቤተ ክርስቲያን ትልቅ ሰው ይሆናል የሚል ሀሳብ ብዙ ጊዜ ይናገሩ ስለነበረ ወደ መጽሐፍ ትምህርት ሄድኩኝ። እንግዲህ መጽሐፍ ትምህርት ብዙ ቦታ ነው የተማርኩ። ያው ዲማ ጊዮርጊስም ነበርኩኝ ከነ መምህር ዘሚካኤል፣ እንደገናም ጎንደር መድኃኔዓለም ከሊቀ ሊቃውንት ዕዝራ ነበርኩኝ። እዚህ መንፈሳዊ ጳውሎስ ደግሞ መንፈሳዊ ኮሌጅ ውስጥ ከነ ኤንታ ገብረስላሴ ነበርኩኝ። ዞሮ ዞሮ ዝዋይ ሐመረ ብርሃን ከመምህር ኤንታ ገብረ መድን ከሚባሉ አንድ መነኩሴ የሐዲስ ኪዳን መምህር ላይ ነበርኩኝ።
እንደ ካሊድ አባባል በእነዚህ መጽሐፍት ቤቶች ጥያቄዎች መነሳት ጀመሩ። እኔም መመራመር ጀመርኩ። ለጥያቄዎቼ ግን መልስ አላገኘሁም። ያስተማሩኝም መምህራን በመጽሐፍት ቤት ለእኔ የሚሆን መልስ አላገኙም። እነሱም በሕይወታቸው ብዙ ያጡት መልስ አለና በማለት ይናገራል።
ያስተማሩኝ አልገባቸው። እኔም ስጠይቃቸው ከጠየቋቸው ውጭ ከመለሱልኝ ውጭ የሚያስረዱኝ ነገር የለም።
ምንም እንኳ ካሊድ የነበረበት ትምህርት ቤት መጽሐፍት የሚተነተኑበት፣ ሊቃውንት ያሉበት፣ መጽሐፍት የሚተረጎሙበት ይሆን ወይንስ ደግሞ መጽሐፍት የሚሸጡበት የመጽሐፍ መደብር ይሆን? ከሁለቱ አንዱ የቱ እንደሆነ ባይታወቅም ይህንን ወደፊት አጣርተን የምንገልጸው ይሆናል። ዛሬ ግን ካሊድ 27 ዓመት በክርስትና ሲኖር መልስ አላገኘሁበትም በማለት በእግዚአብሔር አንድነትና ሶስትነት ወይንም ደግሞ በሥላሴ አስተምህሮ ላይ ወዳነሳቸው ጥያቄዎችና ፍጹም አሳማኝ ወደሆኑት ድንቅ መልሶቻችን እንሄዳለን። እግዚአብሔር ይርዳን። የሥላሴን ምስጢር ጠንቅቆ ካለመረዳት ክርስቲያኖች ሦስት አማልክት እንደሚያመልኩ አድርጎ የሚናገረው ካሊድ ካሳሁን እግዚአብሔር በኦሪት ዘጸአት ምዕራፍ 20 ቁጥር 3 ላይ ከእኔ በቀር ሌላ አምላክ አታምልክ እያለ ለምን አንድም ሶስትም ትላላችሁ? ከእኔ ማለት አንድ እንጂ ሶስት አይደለም በማለት የማደናገር ስራውን ይጀምራል።
መጽሐፍ ቅዱስ ላይ ኦሪት ዘጸአት ላይ ምዕራፍ 20 ላይ ማንም ሰው ማንበብ ይችላል። ኢታምልኩ ባዕደ አምላከ ዘእንበሌየ፣ ከኔ በስተቀር ሌላ አምላክ አታምልኩ ነው የሚለው። እኔ ማለት ሶስት አይደለም። እኔ ማለት ሁለት አይደለም። አማርኛ ነው የምንናገረው፣ አማርኛ ነው የምንሰማው። አማርኛ እኔ ማለት አንድ ነው፣ ሁለት አይደለም፣ ሶስት አይደለም።
እውነት ነው። ከእኔ በቀር ሌላ አምላክ አታምልኩ ብሏል እግዚአብሔር። እግዚአብሔር ከእኔ ሲል አንድ አምላክ እንጂ ሶስት የተለያዩ አልባልም እያለ ነው። እግዚአብሔር ከእኔ እያለ ሲናገር አንድነቱን ነው የሚገልጠው። እግዚአብሔር ከእኔ በቀር ሌላ አምላክ አታምልክ ሲል አንድ አምላክ እንጂ ሶስት የተለያዩ አማልክት አልባልም እያለ ነው። ይሄ አንድ አምላክ ማለት ደግሞ እኔም እኛም ተብሎም የሚገለጽ ነው። እግዚአብሔር አንድነቱን ሲገልጥ እኔ ይላል። በአንድነት ውስጥ ያለውን ልዩ ሶስትነት ሲገልጥ እኛ እያለ ይናገራል። በየትኛውም የሂሳብ ስሌት አንድም ሶስትም የሚለው ውጤቱ አንድ አምላክ ነው። አንድና ሶስት ግን ድምሩ ስንት ነው? አራት ነው። እኛ አንድና ሶስት ብለን መደመር ውስጥ አልገባንም። የምንለው አንድም ሶስትም ነው። እግዚአብሔር አምላክ ስለዚህ እግዚአብሔር አምላክ አንድነቱን ለመግለጥ እኔ ይላል። በአንድነት ውስጥ ያለውን ልዩ ሶስትነት ለመግለጥ እኛ ይላል። ይሄ አንዱ አምላክ እኛም እኔም ተብሎ የሚገለጽ ስለሆነ ማለት ነው። ስለዚህ እግዚአብሔር ከእኔ በቀር ሲል አንድ አምላክ እንጂ ሶስት የተለያዩ አማልክት አልባልም እያለ ነው። ክብር ምስጋና ለሥላሴ ይሁን። አይ እንዲህ ስትሏቸው ሙሴ እስራኤል ሆይ ስማ አምላክህ እግዚአብሔር አንድ ነው ብሏል። አምላክህ እግዚአብሔር አንድ ነው ብሏል። በቃ ዘግቶታል ይላሉ።
እግዚአብሔርም ለሙሴ መልእክቱን ሲያስተላልፍ በዘዳግም ምዕራፍ 6 ቁጥር 4 ላይ ሙሴ ለሕዝበ እስራኤል እንዲያስተምራቸው እንዲህ ነበር ያለው፣ እስራኤል ሆይ ስማ፣ ጌታ አምላካችን እግዚአብሔር አንድ አምላክ ነው። ስለዚህ አምላክ አንድና ብቸኛ እግዚአብሔር አንድና ብቸኛ መሆኑን ሕዝበ እስራኤልን እንዲያስተምር ነበር የተነገረው ነው።
እስራኤል ሆይ ስማ አለ። እስራኤል ሆይ ስማ፣ ፈጣሪህ አምላክህ እግዚአብሔር አንድ ነው። እንዴ ወሰነው። አሁን ቅድም ከኔ በስተቀር ነው ያለ እና አንድም ሶስትም ነው ለማለት በአሃዝ በቁጥር ስላልተቀመጠ ምናልባት ሸሻ ልንልበት እንችል ይሆናል። አሁን ግን በቁጥር ነው የተቀመጠ። ስማ እስራኤል አሐዱ ውእቱ እግዚአብሔር አምላክ፣ እግዚአብሔር አምላክ አንድ ነው። እስራኤል ሆይ ስማ አለ።
አዎ ሙሴ እስራኤል ሆይ ስማ አምላክ እግዚአብሔር አንድ ነው ብሏል። ይሄን አልካድንም። አምላክ እግዚአብሔር አንድ ነው ብሏል። እስራኤል ሆይ ስማ አምላክ እግዚአብሔር አንድ ነው ብሏል። ሙሴ ለምን ይህን ተናገረ ስንል ሙሴ የእግዚአብሔርን አንድነትና ሶስትነት ሲናገር ብዙዎች ምን ይሉ ነበር? ሶስት የተለያዩ አማልክት ይሉ ነበር። እዚህ ጋር አንድ አምላክ፣ እዚህ ጋር ሁለተኛ አምላክ፣ እዚህ ጋር ሶስተኛ አምላክ። ከዛ ሙሴ ምን አለ? እስራኤል ሆይ ስማ አምላካችን እግዚአብሔር አንድ ነው። ዓለም እንደሚያወራው ሶስት የተለያዩ አማልክት አናመልክም። እናንተ እንደምታስቡት አይደለም። እግዚአብሔር አምላካችን ስንት ነው አለ? ስንት ነው አለ? አንዱ አምላክ ግን በስንት አካል ይገለጣል? አቤት እግዚአብሔር ስንት ነው? አንድ ነው። አንዱ አምላክ ግን በስንት አካል ይገለጣል? በሶስት። ወይንም በሌላ አባባል አንድ እግዚአብሔር በስንት አካል? በሶስት አካል። ሶስት አካል ያለው አንድ ምን እግዚአብሔር፣ አንድ መለኮት በሶስት አካል፣ ሶስት አካል ያለው አንድ መለኮት። እግዚአብሔር አንድ ነው፣ ነገር ግን በስንት አካል ይገለጣል? ቆይ ይሄንን ዛፍ ይዩት። ከላይ ምን አለው? ቅርንጫፍ፣ መሃል ላይ ግንድ፣ ከስር ስር አለው። ድገሙልኝ። ከላይ ምን? መሃል ላይ ከስር ሶስት ዛፍ እንላለን። ስንት ነው የምንለው? አንድ ዛፍ። አንዱ ዛፍ ግን ስንት ነገር አለው? ሶስት ነገር አለው። እግዚአብሔር ስንት ነው? አንዱ አምላክ ግን ስንት አካል አለው? ይሄ ምን ይከብዳል ታዲያ? እነ ካሊድን እኮ ለማስረዳት ዛፍ ይበቃቸዋል። ያ ነገር ስለዚህ እግዚአብሔር አንድ ነው። አንዱ አምላክ ግን ሶስት አካል አለው። እኛ አሁን አንድ አምላክ እንደምናመልክ እኮ እኛም እናምናለን። ዘዳግም 6:4-5፣ አንደኛ ቆሮንቶስ 8-4፣ ማርቆስ 12:29 እንዲሁም ኤፌሶን 4 ቁጥር 6። እነዚህ አንድ አምላክ እንደምናመልክ የሚናገሩ ጥቅሶች ናቸው። እኛ አንድ አምላክ እንደምናመልክ አይደለም ቅዱሳኑ፣ አይደለም የሥላሴ ወዳጆች፣ ሰይጣን ራሱ ክርስቲያኖች አንድ አምላክ ያመልካሉ ነው የሚለው።
ያዕቆብ 2 ቁጥር 19፣ ያዕቆብ 2 ቁጥር 19 እግዚአብሔር አንድ እንደሆነ አንተ ታምናለህ፣ አጋንንትም ደግሞ እንዲሁ ያምናሉ አለ። አይደለም ቅዱሳኑ ክርስቲያኖች አንድ አምላክ እንደምናመልክ ሰይጣን ራሱ ስንት አምላክ ነው የምናመልከው? አንድ አምላክ። ክብር ለሥላሴ ይሁን።
በመቀጠልም የቀድሞ ክርስቲያን ያሁኑ ዳኢ ካሊድ ክብሮም በስላሴ ጉዳይ እንዲህ በማለት ይናገራል።
ስለዚህ እዚህ አንቀጽ ላይ የሚያሳየው አማልክትን ሶስት ናቸው አትበሉ ሲል ሶስትነትን ይቃወማል። በሱረቱ ማይዳ ምዕራፍ 5 ቁጥር 73 ላይ they have certainly disbelieved those who say Allah is third of three፣ አላህ ከሶስት አምላክ አንዱ አምላክ ነው የሚሉ በእርግጥ ካዱ በማለት ይገልጻልና ሶስትነትን ይቃወማል። በሱረቱ ነህል ምዕራፍ 16 ቁጥር 50 እና 51 ላይ ስትመለከት ደግሞ ሁለት አማልክትን ከአላህ ውጭ አድርጋችሁ አትያዙ ይላል። ሁለትነትን ይቃወማል፣ ሶስትነትን ይቃወማል። ሌላ የቁርአን አንቀጽ ላይ ደግሞ ከሶስትነትም በላይ የሆነው ብዙን አማልክትን አትገዙ በማለት አንድና ብቸኛን አምላክ አላህን እንዲያመልኩ ነው አላህ ጥሪ የሚያደርገው።
እንግዲህ ይሄ የእኛን ሃይማኖት አይመለከትም። እኛ አማልክት ሶስት ናቸው አላልንም። ከሶስቱ ሁለቱ ናቸው አላልንም። ከሶስቱ አንዱ ነው አላልንም። ሶስት አማልክት የሚለውን ትምህርት እንቃወማለን። እኛ የምንለው እግዚአብሔር አንድ ነው። አንዱ እግዚአብሔር ግን በሶስት አካል ተገለጠ። በተገለጠበት መንገድ ተመስገን አምላኬ፣ እንዲህ ነው ወይ የተገለጥከው፣ አከብርሃለሁ ማለት ይቻላል። የኛ በዚህ መንገድ ተገለጠ። እኛ እኮ ፍጡር ነን፣ ፈጣሪ አይደለም። በዚህ መንገድ ተገለጥኩ ካለ አሜን፣ እኔ ጌታ እንዲህ ነው የተገለጥክ በአንድነት በሶስትነት እሺ ብሎ እንደነ አብርሃም ወደ ቤት ህይወታችን ስላሴን አስገብተን ማምለክ ነው የሚገባን እንጂ ለምን እንዲሆነ ማለት ከኛ አይጠበቅም። ምናልባት ፈጣሪ አማልክት ሶስት ናቸው፣ ከሶስቱ ሁለቱ፣ ከሶስቱ አንዱ የሚሉ ሌሎች ናቸው። እነሱን እኛም እንቃወማለን። ይሄ ግን ለእኛ የሚጠቀስ ጥቅስ አይደለም።
ታዲያ እውነታው ይሄ ከሆነ 318ቱ ሊቃውንት ባረቀቁት የክርስቲያኖች የሃይማኖት ጸሎት ላይ ሁሉን በያዘ ሰማይና ምድርን የሚታየውንና የማይታየውን በፈጠረ በአንድ አምላክ በእግዚአብሔር አብ እናምናለን ካለ በኋላ ወረድ ብሎ ለምን በልጁ በኢየሱስ ክርስቶስም እናምናለን በመንፈስ ቅዱስም እናምናለን ብሎ ተናገረ? ይሄ እውነት መጽሐፍ ቅዱስ ላይ የሌለ ነገር ግን ሊቃውንት አባቶች ተሰብስበው የጨመሩት ነው በማለት ይናገራል። እውነት በልጁ በኢየሱስ ክርስቶስም እናምናለን በመንፈስ ቅዱስም እናምናለን የሚለውን ሊቃውንት ከራሳቸው አፍልቀውና ፈጥረው የጨመሩት ወይንስ ደግሞ መጽሐፍ ቅዱስ ውስጥ ያለ እውነት? እስቲ አብረን እንመልከት። እኛ ወይስ ካሊድ ትክክለኞቹ?
አሁን በጸሎተ ሃይማኖት በሚባለው የሃይማኖት ጸሎት መክፈቻና መዝጊያ በሆነው ላይ አለ ጸሎተ ሃይማኖት ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ ዓለም ገባሬ ሰማያት ወምድር ዘያስተርኢ ወዘኢያስተርኢ። እንግዲህ የሚታየውም የማይታየውንም በፈጠረ በእግዚአብሔር አብ በአንዱ አምላክ እናምናለን ይላል ይሄ ጸሎት። እንግዲህ ጥሩ ነው። በአንድ አምላክ እናምናለን። አሁን ስለ ስላሴ ነው። በአንድ አምላክ እናምናለን ካለ በኋላ ወነአምን በአሐዱ እግዚእ ኢየሱስ ክርስቶስ ይላል። በአረበኛም በግዕዝም ቋንቋ አጫፋሪ ወይም ደግሞ አገናኝ ወይ የሚል በአንድ አምላክ እናምናለን ካለ በኋላ በኢየሱስ ክርስቶስ በጌታ በኢየሱስ ክርስቶስም እናምናለን አለ። ሱብሃንአላህ። አንድ አምላክ ካለ በኋላ ለምን ኢየሱስን መጨመራት? ይሄ ማለት ሊቃውንት ተሰብስበው አርቅቀው የተጻፈ ጽሁፍ እንጂ መጽሐፍ ቅዱስ ላይ የተቀመጠ አይደለም።
አረ መጽሐፍ ቅዱስ ላይ አለ። በልጁ በኢየሱስ ክርስቶስም እናምናለን የሚለው መጽሐፍ ቅዱስ ላይ የለም። በልጁ በኢየሱስ ክርስቶስም እናምናለን የሚለውን ሊቃውንት ናቸው የጨመሩበታል። በፍጹም ሊቃውንት ፈጥረው ፈልስፈው አልጨመሩበትም። መጽሐፍ ቅዱስ ላይ ያለውን ነገር አምጥተው እዚህ ላይ አስቀመጡት። እንመልከት በመረጃ ነገር በማስረጃ ሲሆን በመረጃ ሲሆን ደስ ይላል። ዮሐንስ በወንጌሉ በምዕራፍ 3 ቁጥር 16 ላይ እንዲህ አለ፣ እነሆ አለ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ በማን የሚያምን ሁሉ በእርሱ፣ እርሱ የተባለው ማን ነው? ኢየሱስ ክርስቶስ። በኢየሱስ ክርስቶስ የሚያምን ሁሉ በሕይወት እንዲኖር እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዶታልና ይላል። በማን የሚያምን ሁሉ? በኢየሱስ ክርስቶስ። በእርሱ የሚያምን ሁሉ በሕይወት እንዲኖር እንጂ እንዳይጠፋ እግዚአብሔር አንድያ ልጁን ለዓለም እንዲሁ ሰጥቶታል ነው ሐሳቡ። በእርሱ የሚያምን ሁሉ ይላል። በኢየሱስ ክርስቶስ የሚያምን ሁሉ። ታዲያ ወንጌላዊው ቅዱስ ዮሐንስ በእርሱ የሚያምን ሁሉ ብሎ መዘገበ። የዘላለም ሕይወት እንደሚኖረው እንደማይጠፋ ገለጸ። ይሄንን ሐሳብ ሊቃውንት ወሰዱና ምን አሉ? ጸሎተ ሃይማኖት ላይ በልጁ በኢየሱስ ክርስቶስ ምን እንላለን? በእግዚአብሔር አብ እናምናለን። ቀጥሎ በልጁ በኢየሱስ ክርስቶስ እናምናለን። ኧረ ቆይ ልጨምርላችሁ። ዮሐንስ 14 ቁጥር 1 ላይ ክርስቶስ ምን አለ? በእኔ እመኑ አለ። በማን እመኑ? ማን ያለው? ኢየሱስ ክርስቶስ። በአባቴም ደግሞ እመኑ አለ። በእኔ እመኑ፣ በአባቴም ደግሞ እመኑ አለ። ይሄንን ሊቃውንት ወሰዱና በእኔ እመኑ ብሏል ክርስቶስ መጽሐፍ ቅዱስ ላይ። ጸሎተ ሃይማኖት ላይ በእኔ እመኑ ያለውን ጌታ ምን አሉት? በልጁ በኢየሱስ ክርስቶስም እናምናለን አሉ። ለምን? በእኔ እመኑ ስላለ። አባቶች ተሳስተዋል? አልተሳሳቱም። ቀጥሎ አሁንም ሐዋርያት 16:31 ላይ፣ ሐዋርያት 16:31 ላይ ጳውሎስና ሲላስ ወንጌል ስለሰበኩ ከግንድ ጋር ተጠርቀው ወህኒ ቤት ውስጥ ነበሩ ይላል። ከዛ ሲዘምሩ ልክ ቅድም እነ ልዑል ሰገድ ሲዘምሩ እንደነበሩት ዝማሬ ልብን ይለውጣል፣ የእግዚአብሔርን ኃይል ያፈሳል፣ ጭንቀትን ያርቃል። ምን እንደሆነ ልንገር፣ እየዘመሩ ነገ እኮ ሊገደሉ ነው። የወህኒ ቤቱ የነሐሱ ደጆች ተከፈተ፣ ሰንሰለቱ ከእጃቸው ላይ ቀለጠ፣ ወህኒ ቤቱ በብርሃን ተሞላ። ወጣና ጥበቃ ሰራተኞች ሳይ እስረኞች የሉ። ወይኔ እንጀራዬ ላይ መጡብኝ እነዚህ ሰዎች፣ እስረኞቹ አመለጡኝ፣ እንዴት ተበጠሰ ከእጃቸው ላይ ሰንሰለቱ ቁልፉ አለና ራሱን ሊያጠፋ ሲል ገመድ ሲፈልግ፣ በረኪና ሲፈልግ፣ ይሄ አይጥ መርዝ ሲፈልግ ወዲያውኑ ጳውሎስ ና ቆይ ቆይ ራስህንማ አታጥፋ። የትኛው እስረኛ ነው ዛሬ እንዲህ የሚለው? ራስህን አታጥፋ፣ የትም አልሄድም፣ ብትፈልግ መልሰህ እሰረን። ይሄ የእግዚአብሔር ስራ መገለጡ እንድታውቅ ነዋል። ገረመውና ጌቶቼ ሆይ አለ። እግራቸው ላይ ወድቆ ለቅዱሳን የጸጋ ስግደት ከሰገደ በኋላ ምን ላድርግ ሲል በጌታ በኢየሱስ ክርስቶስ እመን አሉት። አመነ፣ ከነቤተሰቡ ተጠመቀ፣ ዳነ። ሊቃውንት ይህንን ወሰዱና ቅዱስ ጳውሎስ በጌታ በኢየሱስ ክርስቶስ እመን ያለውን አሃ አሉና ሊቃውንቱ በኢየሱስ ክርስቶስም እናምናለን አሉ። ፈጥረውት አይደለም ጸሎተ ሃይማኖት የምንጸልየው ከመጽሐፍ ቅዱስ የወጣ። እንደዛ ከሆነ ይሏቸዋል። ሶስተኛ ላይ የምንጠይቀው ጥያቄ አለ። ሕይወትን በሚሰጥ ከአብ በሰረጸ ከአብና ከወልድ ጋር በሚሰገድለት በነቢያት አድሮ በተናገረ በመንፈስ ቅዱስም እናምናለን ለምን አላችሁ? ይሄ መጽሐፍ ቅዱስ ላይ የለም፣ ሊቃውንቱ የጨመሩት ነው ይሏቸዋል።
ወነአምን በመንፈስ ቅዱስ አለ ሶስተኛ ማለት ነው። ይሄ ማለት ሊቃውንት ተሰብስበው አርቅቀው የተጻፈ ጽሁፍ እንጂ መጽሐፍ ቅዱስ ላይ የተቀመጠ አይደለም።
ሰው በራሱ የተረዳውን ሊጽፍ ይችላል። ሊቃውንቱ ግን በራሳቸው ፈጥረው የተረዱት አይደለም የጻፉት፣ ወንጌል ላይ ያለውን ነው የጻፉት። እንመልከት። ማቴዎስ 28:19 ላይ፣ ማቴዎስ 18:29 ላይ እንግዲህ ሂዱ አለ፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው። በአብ በወልድ። አንድ ሰው ተጠምቆ ልጅነት ለማግኘት በአብ በወልድና በማን ማመን አለበት? በመንፈስ ቅዱስ። ይሄን የተናገረው ማን ነው? ክርስቶስ። ሊቃውንት አባቶች ወሰዱና በመንፈስ ቅዱስም እናምናለን። ለምን? ልጅነትን ለማግኘት አለ። ሊቃውንቱ አሁንም አልተሳሳቱም። ታዲያ ሌላ ምንድነው ብትሉ ሕይወትን በሚሰጥ ጌታ ከአብ በሰረጸ የሚለው መጽሐፍ ቅዱስ ላይ አለ።
ሕይወትንም ይሰጣል፣ ከአብም ይሰርጻል መንፈስ ቅዱስ። ዮሐንስ 15:26 ላይ ነገር ግን አለ፣ ነገር ግን ከአብ የሚሰርጽና እኔም ከአብ ዘንድ የምልክላችሁ አጽናኝ የእውነት መንፈስ በመጣ ጊዜ ለእኔ ይመሰክራል አለ። ከአብ የሚሰርጽ አለ። ጸሎተ ሃይማኖት ላይ ከአብ በሰረጸ፣ በነቢያት አድሮ በተናገረ፣ ከአብና ከወልድ ጋር እኩል በሚሰገድለት በመንፈስ ቅዱስም እናምናለን አለ። እውነት ነው። ከአብ መስረጹ ትክክል ነው። በነቢያት አድሮ መናገሩም ትክክል ነው። ሁለተኛ ጴጥሮስ 1:21 ላይ፣ ሁለተኛ ጴጥሮስ 1:21 ማንኛውም ትንቢት አለ ከቶ በሰው ፈቃድ አልመጣም፣ ዳሩ ግን አለ፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ እንጂ አለ። በምን ተነድተው? ይሄንን አባቶች ወስደው ጸሎተ ሃይማኖት ላይ ሐሳቡን ሳይቀንሱ ሳይጨምሩ ቁጭ አደረጉ። በነቢያት አድሮ በተናገረ በመንፈስ ቅዱስ እናምናለን አሉ። ተሳስተዋል? ክብር ለአባቶቻችን።
አጽንዖት ሊሰጠው የሚገባው ነገር ቢኖር በእግዚአብሔር አብ እናምናለን፣ በእግዚአብሔር ወልድ እናምናለን፣ በእግዚአብሔር መንፈስ ቅዱስም እናምናለን ስንል ሦስት የተለያዩ አማልክት ማለታችን ሳይሆን አንድ አምላክ፣ አንድ ባህሪ፣ አንድ ጠባይ በሦስት አካል ማለታችን ነው። የትላንቱ አባ ወልደ ሥላሴ የዛሬው ዳኢ ካሊድ ካሳሁን ሄዳችሁ ወረ ለምን ትተኸን ሄድክ፣ ቆብህንስ ለምን ወረወርከው፣ ማኅተብህንስ ለምን በጠስከው ብትሉት የሚመልስላችሁ አስገራሚ መልስ አለ።
ስለ ሥላሴም በቂ ማስረጃ ስላላገኘው ፈጣሪ አንድም ሶስትም ነኝ ራሱ ብሎም ስላልተናገረ እነዚህ ሁሉ ተጠቅልለው ወደ ወሬነት ሲቀየሩብኝ አንድ አምላክ የሚለው እስላማዊ የሆኑ ጽሑፎችን ሳነብ ከውስጤ ጋር ተስማማ።
በመጀመሪያ ደረጃ ስለ ሥላሴ በቂ መልስ ለማግኘት በቂ ጥያቄ መጠየቅ ያስፈልጋል። በቂ ጥያቄ ባልጠየክበት በቂ መልስ አላገኘሁም ማለት የስንፍና ምልክት ነው። ስለዚህ በድፍረት በቂ መልስ አላገኘሁም ከማለት በፊት የተማርኩት ትምህርት አልገባኝም ብለህ በዝርዝር መጠየቅ ወይም የማውቀው ምንም እውቀት የለኝም ብለህ ለመማር በተሰናዳህ ነበር። አንተ ግን ከፍ ብለህ ላለመጠየቅ ዝቅ ብለህም ላለመጠየቅ እንዲህ አይነት ሰጣ ገባ ውስጥ ገባህ። አንተ በቂ መልስ አላገኘሁበትም ስትል ያንተ ወዳጅ ካሊድ ክብሮም ደግሞ ስለ ሦስትነቱ ያስተማረ አንድም ነቢይ የለም ይላል።
ለናሙና ያህል እንኳን በብሉይ ኪዳን ውስጥ አንድ ነብይም የለም የአምላክን አንድነትና ሶስትነት የገለጸ፣ የሥላሴን አስተምህሮት ለሰው ልጆች የነገረ አንድም መልእክተኛ አታገኝም ከመጽሐፍ ቅዱስም አንጻር።
ሁለታችሁም በሥላሴ ላይ ላነሳችሁት ጥያቄና የሥላሴ አስተምህሮ በመጽሐፍ ቅዱስ እንዳለ፣ የሥላሴን ትምህርት ማን እንደጀመረውና ብዙ ነቢያቶችም ስለ ሥላሴ እንደተናገሩ ከመጽሐፍ ቅዱስ በቂ ምላሽ ልስጣችሁ።
የሥላሴን ትምህርት የተለያዩ ነቢያቶች አስተምረዋል። ከመነሻው እንጀምር። የሥላሴን አስተምህሮ የት እንሂድ? መጀመሪያ ትምህርተ ሥላሴን ማን ጀመረው ወደሚለው እንምጣ። ማን ጋር እንመጣለን መሰላችሁ? ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ፣ ዘፍጥረት 1:1 ላይ ይህንን ጽሑፍ የጻፈው ሙሴ ነው። ሙሴ ምን ብሎ ጻፈ? ምስጢረ ሥላሴ ገብቶት በዕብራይስጥኛ እናት ቋንቋ ሙሴ ምን ብሎ ጻፈ? እግዚአብሔር ኤሎሂም አለ። ኤሎሂም ሰማይና ምድርን ፈጠረ አለ። ኤል በዕብራይስጥኛ ለነጠላ ቁጥር ነው የሚያገለግለው። ኤሎሂም ለብዙ ቁጥር ነው የሚያገለግለው። ስለዚህ ሙሴ ምን አለ? ኤሎሂም ሰማይና ምድርን ፈጠረ። እግዚአብሔር ኤሎሂም ሰማይና ምድርን ምን አለ? ፈጠረ። ኤሎሂም ሲል ከላይ ለብዙ ቁጥር ነው የተጠቀመው እግዚአብሔር ሲጠራ። ከላይ በብዙ ቁጥር ተጠቀምና ከታች ወርዶ ምን አለ? ፈጠረ አለ። ከላይ በብዙ ቁጥር ተጠቀመ። ኤሎሂም፣ እግዚአብሔር ኤሎሂም ሰማይና ምድርን ካለ በኋላ ፈጠረ አለ። ሙሴ በብዙ ቁጥር ከጀመረ በኋላ በነጠላ ቁጥር የጨረሰው ምስጢረ ሥላሴ ስለገባው ነው። ልብ በሉ። አሁን ሙሴ ኤሎሂም ሰማይና ምድርን ፈጠረ አለ። በብዙ ጀምሮ በነጠላ ጨረሰ። ኤሎሂም የሚለው ወደኛ ሲተረጎም እግዚአብሔር ተባለ። ማን ተባለ? ኤሎሂም የሚለው ምን ተብሎ ተተረጎመ? እግዚአብሔር ማለትና ሥላሴ ማለት ደግሞ ትርጉሙ ስንት ነው? አንድ ነው። እንተርጉመው፣ እናብራራው። እግዚአብሔርን እንፍታው። እግዚ ማን ነው? ጌታ። እግዚ ማን ነው? ጌታ። ወልድ ኢየሱስ ክርስቶስ። አብ ማን ነው? አባት። እግዚአብሔር አብ። ሄር ማን ነው? መንፈስ ቅዱስ። እግዚአብሔር መንፈስ ቅዱስ። እግዚአብሔር የሚለውን ስንተነትነው እግዚ ኢየሱስ እግዚአብሔር ወልድ ማለት ነው። አብ አባት ነው። እግዚአብሔር አብ ማለት ነው። ሄር መንፈስ ቅዱስ እግዚአብሔር መንፈስ ቅዱስ ማለት ነው። እግዚአብሔር የሚለውን ስንተረጉመው አብን፣ ወልድን፣ መንፈስ ቅዱስን አገኘን አላገኘንም? ሶስቱን አካላት አገኘን አላገኘንም? ስለዚህ እግዚአብሔር የሚለው ውስጥ ሶስትነት አለ የለም? አብን፣ ወልድን፣ መንፈስ ቅዱስን ይገልጣል አይገልጥም? ስለዚህ ሥላሴ ማለት ደግሞ ምንነት ነው? ሶስትነት ነው። ሥላሴ የሚለው ውስጥ ሶስትነት አለ። ሶስትነት ማለት ነው። እግዚአብሔር የሚለው ውስጥ ደግሞ ሶስትነት አለ። እግዚአብሔር ስንት ነው? አንድ ነው። አንዱ አምላክ በስንት አካል ይገለጣል? እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። እግዚአብሔር አንድ ሲሆን በሶስት አካል ይገለጣል። ስለዚህ ሥላሴ ማለት ሶስትነት ነው። እግዚአብሔር ማለትም ሶስትነት ነው። በውስጡ ሶስትነትን ይዟል ብሎ ሙሴ ተናገረ። ሙሴ ይህንን ነገር ገልጾ እየተናገረ አንድም ነቢይ በብሉይ ኪዳን ስለ ሥላሴ አላስተማረም ማለት መጽሐፍ ቅዱስን አለማወቅ ነው። በመሆኑም ሙሴ ይህን ተናገረ። አሁንም ሙሴ ቀጠለ። ስለ እግዚአብሔር አንድነትና ሶስትነት ሲናገር አላባራም። ዘፍጥረት 1:27 ላይ እንዲህ አለ፣ እግዚአብሔርም አለ ይላል። እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር። እግዚአብሔርም አለ ሲል ስንትነቱን ነጠላ ነው ብዙ ነው? አንድነቱ። እንፍጠር ሲል ብዙ ነው አይደለም? ሶስትነትን ያመለክታል። አለ ሲል አንድነትን፣ እንፍጠር ሲል ሶስትነትን ባያመለክት ልፍጠር ለምን አላለ? ልፍጠር ከማለት ይልቅ እንፍጠር ያለው ሙሴ ይሄን ሲጽፍ ምስጢረ ሥላሴ በደንብ ስለገባው ነው። ዘፍጥረት 2:18 ላይ እግዚአብሔር አምላክም አለ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት ምን እንበል ምን እንበል እንፍጠር። እግዚአብሔርም አለ ሲል ስንትነቱን እንፍጠር ሲል በመልካችን ሲል ሶስትነቱን፣ በአርአያችን ሲል ሶስትነቱን፣ አለ ሲል አንድነቱን። ይሄን የጻፈው ማን ነው? ሙሴ። ሙሴ ምስጢረ ሥላሴን ያውቃል አያውቅም? ይሄን ሁሉ ነገር ሙሴ ገልጾ እየጻፈ አንድም ነቢይ ስለ ሥላሴ አልተናገረም ማለት አሁንም ከመጠምጠም መማር ይቅደም ያሰኛል። ልብ በሉ። ኢሳይያስ 6 ቁጥር 2 እስከ 8 ላይ ነቢዩ ኢሳይያስ አንዱ ነቢይ አልተናገረም ይላል። ኢሳይያስ ስለ ሥላሴ ተናግሯል። እንዲህ አለ። ኢሳይያስ 6:2 እስከ 8 ላይ የጌታንም ድምፅ ሰማሁ እንዲህ ሲል ማንን እልካለሁ ማንስ ይሄድልናል ሲል ሰማሁ አለ። ኢሳይያስ የጌታን ድምፅ እንዲህ ሲል አለ ሰማሁ። ማንን እልካለሁ ሲል ስንትነቱን፣ ማንስ ይሄድልናል ሲል ሶስትነት። ኢሳይያስ ይሄ ምስጢር ገብቶት ነው የጻፈው። ክብር ምስጋና ለአብ ለወልድ ለመንፈስ ቅዱስ ይሁን።
ከላይ ያየናቸውን የመጽሐፍ ቅዱስ እውነቶች በመረጃነት ስናቀርብ ነገሩ ያልተዋጠለት ካሊድ ካሳሁን በምሳሌያችን በመልካችን በአርአያችን እንፍጠር የሚሉት ቃላት ሥላሴን ወይም ሦስትነትን የሚያሳይ ወይም የሚገልጽ ሳይሆን እንደ ነገሥታት አነጋገር ራስን ለማክበር እግዚአብሔር የተጠቀመው ነው ይላል።
ባሪያችን በመልካችን በምሳሌያችን ማንን እንልካለን? ማንስ ይሄድልናል? የሚለው ሥላሴን አይገልጥም። ይሄ የተባለው እኮ እግዚአብሔር ስለ ሦስትነቱ ለመግለጽ ሳይሆን ይሄን ያለው እንደ ነገሥታት ራሱን ለማክበር ነው፣ ክብርን ነው የሚያመለክተው ይሏቸዋል። ችግር አለ? ልክ እንደነ አባባ ጃንሆይ በዚህ ቀን ይሄን የመሰረት ድንጋይ ጣልን፣ ይሄን ትምህርት ቤት መረቅን፣ እዚህ ሀገር ሄድን፣ ይሄን ህንጻ ሰራን፣ ይሄን በላን፣ ለበስ፣ እንዲያማርብን አጌጥን፣ መሞታችን ወዘተ እያሉ ነገስታት እንደሚናገሩት እንደዛ ነው ይላሉ።
ወደ ትክክለኛው አተረጓጉም ከሄን እንፍጠርና አርአያችንና አምሳያችን የሚለው ቃል ክብርን የሚያመለክት ነው። እንግዲህ ይህንን ነው የክርስትና ምሁራን ሥላሴን ሊያስረዳ ይችላል ብለው የሚተነትኑት። ግን ሥላሴን አያስረዳም፣ በእውነት አያስረዳም።
እኔ የሚገርመኝ ባዩት ነገር ብቻ መጽሐፍ ቅዱስን መተርጎማቸው አለማወቃቸው። ሰው በንባብ ከሄደ ይሞታል። ታውቃላችሁ፣ ይሞታል። በንባብ ሄደ ይሞታል። አንዱ እኮ ነው መጽሐፍ ቅዱስን እንዳነበብ እተረጉማለሁ አለና አትስረቅ ካለኝ ሁለተኛ አልሰርቅም አለ። አትዋሽ ካለኝ ማርያምን አልዋሽም አለ። አትግደል ካለም አልገልም አለ። መጀመሪያ እሺ ሊያደርግ ነው እንግዲህ እግዚአብሔር ይሁነው። ግልጥ ሲያደርግ ማቴዎስ 27 ይሁዳ ታንቆ ሞተ ይላል። ኪት ቆይ እያለና ከደናት። ታንቆ ሞተ ነው። ከዛ አሁንም ቀጠል አደረገና ሁለተኛ ዕድል አለና ቅዱስ ጳውሎስ ለጢሞቴዎስ የጻፈውን ገለጥ ሲያደርግ ጢሞቴዎስ ሳትዘገይ ሳትዘገይ አንተም ይህንኑ አድርግ የሚል ደግሞ አነበበ። ቅድም ምን አንብቧል? ታንቆ። አሁን ምን አንብቧል? ይህንኑ አድርግ። ስለዚህ የሰው ልጅ ምን ማድረግ አለበት? ማንጠልጠል ነው። እዛ ቅድ ወይ ላይ ሰው በንባብ ከሄደ ምን ይሆናል? ይሞታል። ለዚህ ነው አባቶች ንባብ አሉ ይገድላል፣ ትርጓሜ ግን ያድናል፣ ሕይወትን ይሰጣል አሉ። አንዱ በቃ መጽሐፍ ቅዱስ የሚለውን አደርጋለሁ ብሎ እሱም እንዲሁ ከፈተ የሚለኝን አለና ገለጥ ሲያደርግ ቅዱስ ጳውሎስ ለጢሞቴዎስ አሁንም የጻፈውን አነበበ። ጸጋና ሰላም ለአንተ ይሁኑ ይላል። አሃ ጸጋ የምትባል ሚስት አለችኝ፣ ሰላምን ልጨምር ብሎ ሄዶ አገባ። እኛ ጋር እንኳን እንዲህ የለም፣ አንድ ለአንድ ነው። እነ እንትና ጋር ነው እሱ። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ ሰው በንባብ ከሄደ ይሞታል። ትርጓሜ ያስፈልገዋል። መጽሐፍ ቅዱስ ዝም ብሎ የሚካሄድበት አይደለምና ባሪያችን በመልካችን በምሳሌያችን የሚለው ራስን ለማክበር ነው ከተባለ ለምን ስለማይሆን እንተርጉሟ። ባሪያችን በመልካችን እንፍጠር፣ ማን ይሄድልናል፣ ማን እንልካለን የሚለው የነገስታት አነጋገር ነው ካሉ መጽሐፍ ቅዱስ አይደግፈንም። ምክንያቱም የብሉይ ኪዳን መጽሐፍት በተጻፉባቸው ዘመናት በምስራቅ አገሮች ነገስታት ዘንድ ይሄ አይነቱ የአነጋገር ባህል የተለመደ አይደለም። እግዚአብሔር ደግሞ ለሕዝብ ሲገለጥ ሕዝቡ እንዲረዳውና እንዲያውቀው፣ ሰው እንዲረዳውና እንዲያውቀው በወቅቱ ከነበረው የቋንቋ ስልት ጋር የሚሄድ ነው እንጂ የተለየ ነገር አይናገርም። ለምሳሌ የድሮ ጨዋና የአሁን ጨዋ ይለያያል። የድሮ ጨዋ ያልተማረ ነበር።
አሁን ጨዋ ደግሞ ስነ ምግባር ያለው ነው። አሁን ዛሬ ላይ ሄጄ አንተ ጨዋ ብል ያልተማርክ የሚለውን አይገልጥልኝም። ስነ ምግባር ያለ የደህና ሰው ልጅ ለማለት ነው። ድሮ ላይ ሄጄ ደግሞ አንተ ጨዋ ብል ስነ ምግባር ያለህ ለማለት አይገልጥልኝም። ያልተማርክ ነው የሚለውን ነው የሚገልጠው። እግዚአብሔርም ለሰው ልጆች ሲገለጥ ህዝቡ እንዲገባውና እንዲረዳው በወቅቱ ከነበረው ነባራዊ ሁኔታ የቋንቋ ስልት ጋር የሚሄድ እንጂ የተለየ አይደለም። በማስረጃ እንመልከት። ነገር በማስረጃ ሲሆን ደስ ይላልና እንመልከት። ዘፍጥረት 41 ቁጥር 41 ላይ፣ ዘፍጥረት 41:41 ላይ ፈርዖን ዮሴፍን ይላል በግብፅ ምድር ሁሉ ላይ ሾምኩህ አለ። ምን ያልኩህ አለ? የነገስታት አነጋገር ከሆነ ለምን ሾምንህ አላለ? ሾምንህ ለምን አላለ? ነገስታት እንዲህ ራሳቸውን አይጠሩም። የነገስታት አነጋገር እንዲህ አደረግን ለማለት ከሆነ እግዚአብሔር የተጠቀመው ራስን ለማክበር ከሆነ የትኛውም ንጉሥ በእንዲህ አይነት መንገድ አልተናገረም። ዳንኤል 6:26 ላይ እኔ ዳርዮስ አለ ይህንን አዝዣለሁ አለ እንጂ አዘናል አላለ። ዳንኤል 4 ቁጥር 6 ላይ ናቡከደነጾር የሕልሙን ፍቺ እንዲያስታውቁኝ አዝዣለሁ እንጂ አዘናል አላለ። ራስን የማክበር የነገስታት አነጋገር ከሆነ ነገስታት እንዲህ መጠቀም አለባቸው። ዘፍጥረት 3:22 ላይ እነሆ አዳም ክፉንና ደጉን ለማወቅ ከኛ እንዳንዱ ሆነ ይላል። ከኛ እንደ ስንቱ ሆነ? እንደምን ሆነ? እዚህ ጋር አሉ። ከኛ እንደ አንዱ ሶስት አካላት እኮ አሉ እዚህ ጋር። ከኛ ውስጥ ግን እንደማን ሆነ? ለምን ራስን የማክበር አነጋገር ከሆነ እግዚአብሔር አዳም እንደኛ ሆነ ለምን አላለም? አላለም እግዚአብሔር። ይሄ ራስን የማክበር አነጋገር አይደለም። እንደ አንዱ ሆነ ሲል ለፍጻሜው ሰው አዳም ማለት ነው። ሰው አምላክ ይሆናል፣ አምላክ ደግሞ ሰው ይሆናል ማለት ነው። በማይመረመር የተዋህዶ ምስጢር ቅዱስ ቄርሎስ እንዳለው የቃል ሀብት ለስጋ ይሆናል፣ የስጋ ሀብት ደግሞ ለቃል ይሆናል የሚለውን ለመግለጽ ነው የተጠቀመው። ስለዚህ ራስን የማክበር አነጋገር አይደለም ነው። ክብር ምስጋና ለአብ ለወልድ ለመንፈስ ቅዱስ ይሁን።
የካሊድ ካሳሁን መጽሐፍ ቅዱስን ጠንቅቆ ያለማወቅ ችግር አሁንም እንደቀጠለ ነው። መለኮታዊ ከሆነው መጽሐፍ ቅዱሳችን እውነትን ገልጠን ስናሳየው በሕሊናው እየተገረመ መልስ አጣውበት ወዳለው ቀጣይ ጥያቄ ይሄዳል።
ባሪያችን በመልካችን በምሳሌያችን እንፍጠር ማን ይሄድልናል የሚሉት ለሶስትነት የተገለጡ ነው ካላችሁ የቁጥር ግልጽነት የለም። ማን ይሄድልናል እንፍጠር ሲሉ ማን ነው ሶስት ናቸው ያለ? እንፍጠር ባሪያችን በመልካችን አራት ቢሆንስ፣ ዝቅ ብለው ሁለት ቢሆንስ፣ 100 ሲሆኑ ሺህ ሲሆኑ ምን የቁጥር ግልጽነት አለ ይላል።
ባሪያችንና በአምሳያችን እንፍጠር አለ። እንፍጠር፣ አርአያችን አምሳያችን እንፍጠር የሚሉት ቃላት ናቸው። እነዚህ ናቸው እንግዲህ ሥላሴን ያስረዳሉ። ይሄ ግን ለሶስት ብቻ የተነገረም አይመስልም። እንደው ብቻ ከአንድ በላይ ለሆነ ነገር ነው የተነገረ። ቃሉ ወይም ደግሞ የአማርኛ አነጋግሩ የሚያመለክተው ከአንድ በላይ ለሆነ ቁጥር ነው ከተባለ ለሶስት ብቻ ለምን ይደረጋል? ምክንያቱም እንፍጠር ባሪያችን በምሳሌያችን ያለው አካል 10ስ ቢሆን 50ስ ቢሆን 100ስ ቢሆን ሶስት ነው መች ይላል እዚህ ላይ ሁለትም ሊሆን ይችላል። ስለዚህ ሥላሴ ላይ አበቃም።
ነገሩ ልክ ነው። ለምን ጠየቃችሁ እኮ አይባል፣ ግን ስነግራችሁ ይግባችሁ ነው። እኛ ለምን አልገባችሁም ማለት አይደለም። ሺህ ጊዜ ጠይቁ፣ ግን ጠይቀው ጠይቀው ይረዱ ነው። አይገልጥም። ይሄ ነገር እውነትም አይገልጥም። ዝቅ ብለው ሁለት ቢሆኑስ ባህሪያችን በመልካችን እንፍጠር። ዝቅ ብለው ሁለት ቢሆኑ ከፍ ብለው አራትና ከዛ በላይ ቢሆኑ መጽሐፍ ቅዱሳዊ መረጃችሁ ምንድን ነው ይላል። ጥሩ ጥያቄ ነው። መጀመሪያ ዝቅ ብለው ሁለት አለመሆናቸውን፣ ቀጥሎ ብለው አራት አለመሆናቸውን በሶስት ላይ እግዚአብሔር በአንድነት በሶስትነት የሚመለክ እንጂ ሁለት እንደማይሆን ዝቅ ብሎ ከፍ ብሎ አራት እንደማይሆን እንይ። መጀመሪያ ዝቅ ብሎ ስላሴነቱ ወይም ሶስትነቱ ሁለት አይደለም። ዘፍጥረት 11 ቁጥር 7፣ ዘፍጥረት 11:7 ዝቅ ብሎ ሁለት አይደለም። በምን ይታወቃል? ዝቅ ብሎ ሁለት አይደለም። የሰዎች ኃጢአት በምድር ላይ በበዛ ጊዜ ይላል ሰዎች በህንፃ ላይ ህንፃ አነባብረው ደመናው የእግዚአብሔር መኖሪያ ቢመስላቸው እግዚአብሔርን መደፋፈር ሲጀምሩ እግዚአብሔር ምን አለ? ኑ እንውረድ፣ አንዱ የሌላውን ቋንቋ እንዳይሰማው እንደበላልቅባቸው አለ። ቋንቋቸውን እንደበላልቀው አለ። አሁን እግዚአብሔር ኑ እንውረድ ምንድን ነው ያለው? እስኪ በሉ ምን አለ? ኑ በሉ እስቲ። አሁንም በሉ እስቲ። አሁንም በሉ እስቲ። አልሰማሁም። ኑ አለ። ማን ያለው? አሁን የሚጠሩ አሉ የሉ? የሚጠራ አለ የለም? ምን አለ? ኑ አለ። አሁን የሚጠራው የት ጋር ያለው? እዚህ ጋር የሚጠሩት ኑ አለ። ኑ ሲል አንድን ነው የሚገልጠው ወይስ ከአንድ በላይ? ከአንድ በላይ። ስለዚህ እዚህ ጋር ኑ ሲል መቼም አንቱታን ለመግለጥ ነው ከተባለ እግዚአብሔር እርሶ ተብሎ አይጠራም። እዚህ ጋር ኑ አለ። ኑ ሲል ከአንድ መልስልኝ፣ ከአንድ በላይ ናቸው። የሚጠራ ክፍል ደግሞ አለ። እዚህ ጋር አንድ የሚጠራ ክፍል አለ። እዚህ ጋር የሚጠሩ አሉ። የሚጠሩ ብቻ ግን እዚህ ጋር ያሉት ኑ የተባሉት ከአንድ በላይ ናቸው። ልብ በሉ። የሚጠሩት ከአንድ በላይ ናቸው። የሚጠራው ክፍል አለ። ከሶስትነቱ ዝቅ ብሎ ስንት አይደለም? ሁለት አይደለም። ለምን? አንድ የሚጠራ አለ፣ ኑ የተባሉ ከአንድ በላይ። ስለዚህ እግዚአብሔር ከሶስትነቱ ዝቅ ብሎ ስንት አይሆንም? ስላሴ ከሶስትነቱ ዝቅ ብሎ ስንት አይሆንም? ሁለት አይሆንም። በሉ የሚጠራ እና የሚጠሩ ስላሉ ግልጽ ነው ሐሳቤ። ተረድታችሁኛል? ደህና። ዝቅ ብለው ሁለት አይደለም። አልጨርስም። እሺ ጥሩ የተረዳችሁት አለ። ከፍ ብሎ ደግሞ እግዚአብሔር ከሶስትነቱ ስንት አይደለም? አራትና ከዛ በላይ አይደለም። ይሄንንም በመረጃ እያዝን እንሂድ። ዘጸአት 3 ቁጥር 6፣ ዘጸአት 3 ቁጥር 6 እግዚአብሔርም አለ ይላል፣ እኔ አለ የአብርሃም የይስሐቅ የያዕቆብ አምላክ ነኝ። እኔ አለ የአብርሃም የይስሐቅ የያዕቆብ አምላክ ነኝ። አሁን እግዚአብሔር እዚህ ላይ ከፍ ብሎ አራተኛ አልጠራም፣ ዝቅ ብሎ ሁለተኛ አልጠራም። ስለዚህ እግዚአብሔር እዚህ ጋር የገለጻለው ምንድነው? የአብርሃም የይስሐቅ የያዕቆብ አምላክ ነኝ ሲል ከፍ ብሎ አራተኛ ለመጥራቱ፣ ዝቅ ብሎ ሁለተኛ ለመጥራቱ፣ ሶስት ሰዎች ላይ ብቻ ተወስኖ መጥራቱ ስንት አካል መሆኑን እየገለጸ ነው። ግን ችግር አለዋ። ምን ዋጋ አለው? አይቀበሏቸውም። እግዚአብሔር በተለያየ ጊዜ እየተገለጠ እኔ የአብርሃም አምላክ ነኝ፣ የይስሐቅ አምላክ ነኝ፣ የያዕቆብ አምላክ ነኝ ቢል እኔ እኔ እያለ በተለያየ ጊዜ ቢገለጥ ሶስትነቱን እንዴት ይገልጣል? አብርሃም ሌላ ሰው ነው፣ ያዕቆብ ሌላ ሰው ነው፣ ይስሐቅ ሌላ ሰው ነው። በተለያየ ጊዜ ለሶስቱም እየተገለጠ እኔ ነኝ እኔ ነኝ ቢል ሶስትነቱን እንዴት ይገልጣል ይሏቸዋል።
እኔ አብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ ብሎ የተናገረበት መጽሐፍ ክፍል አለ፣ መጽሐፍ ቅዱስ ክፍል። እንግዲህ እዚያ ላይ ደግሞ ሶስት ጊዜ አምላክ አምላክ ብሏል እንዴ! እና አብርሃምም ሌላ ሰው ነው፣ ይስሐቅም ሌላ ሰው ነው፣ ያዕቆብም ሌላ ሰው ነው። የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ እኔ ነኝ ሲል እኛ ነን ለምን አላለም? እዚያው ላይ ሶስት ጊዜ ካለ ሶስቱም ያው ማለት ነው ብለው የሚናገሩ ሰዎች ስላሉ፣ ዞሮ ዞሮ ግን ይሄ ሁሉ ትንታኔ ጥቅም የለው።
እውነታቸው ነው። እንዴት ሶስትነቱን ይገልጣል? እዚህ ላይ ያልተረዳው ሰው ልክ ነው። የአብርሃም አምላክ ነኝ ሲል እግዚአብሔር፣ የይስሐቅ አምላክ ነኝ ሲል ያዕቆብ አምላክ ነኝ ሲል ምን ማለቱ ነው? እንዴት ሥላሴን ይገልጣል ስንል አምላካችን እግዚአብሔር የአብርሃም አምላክ ነኝ ሲል ለአብርሃም በአንድነት በሶስትነት ተገልጫለሁ ማለት ነው። የይስሐቅ አምላክ ነኝ ሲል ለይስሐቅ በአንድነት በሶስትነት ተገልጫለሁ ማለት ነው። የያዕቆብ አምላክ ነኝ ሲልም በአንድነት በሶስትነት ለያዕቆብ ተገልጫለሁ ማለት ነው። በማስረጃ እንመልከት። የአብርሃም አምላክ ነኝ ሲል በአንድነት በሶስትነት እግዚአብሔር ተገልጦለታል። ዘፍጥረት 18 ቁጥር 1 እስከ 8፣ ዘፍጥረት 18 ቁጥር 1 እስከ 8 ላይ የተነገረ የእግዚአብሔር ቃል አለ። አብረን እናንብበው። የሚገርም እውነት ልንገራችሁ። ዘፍጥረት 18 1 እስከ 10 እስከ 8። በቀትርም ጊዜ ይላል አብርሃም በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ አድባር ዛፍ ስር ተገለጠለት። በቀትር ቅዠት ነው ሌሊት ነው እንዳንል በምንድን ነው? በቀትር በመምሬ አድባር ዛፍ ስር እግዚአብሔር ለማን ተገለጠለት? በደንብ መልሱ። ለማን ተገለጠ? ለአብርሃም ተገለጠለት አለ። ከዛም ዓይኑንም ባነሳ ጊዜ እነሆ ሶስት ሰዎች በፊቱ ቆመው አየ። እግዚአብሔር ተገለጠ አለ። ዓይኑን ሲያነሳ ደግሞ ያ እግዚአብሔር ተገለጠለት በስንት አካል ነው? ሶስት ሰዎች በፊቱ ቆመው አየ። አንድ አምላክ በሶስት አካል፣ ሶስት አካል ያለው አንድ መለኮት፣ አንድ መለኮት በሶስት አካል ተገልጦ ተመለከተ። ከዛ አብርሃም ታድሎ ሮጠ። ባያቸውም ጊዜ በጣም ሮጠ፣ ወደ ምድርም ሰገደ። ለአብ ለወልድ ለመንፈስ ቅዱስ ሰገደ። እንኳን ሊንቅ፣ እንኳን ሊሳደብ፣ እንኳን በትዕቢት ሰገደ። ታድሎ አብርሃም ሰገደ ለሥላሴ ይላል። ለሥላሴ መስገድ የነቢያት ስራ፣ ሥላሴን ማምለክ የቅዱሳን ስራ ነው። ሥላሴን አለመቀበል፣ በትዕቢት በሥላሴ ላይ ቃል መናገር የሰይጣን ስራ ነው። ከዛ እንዲህም አለ፣ አቤቱ በፊቱ ባለሟልነትን አግኝቼ እንደሆነ ባሪያህን አትለፈው። ሶስት ናቸው አይደል? እግዚአብሔርን አየ፣ በሶስት አካል ተገለጠ። ከዛ አቤቱ አለ ደግሞ አንድ አድርገው ደግሞ እግዚአብሔር አንድ ሲሆን ሶስት፣ ሶስት ሲሆን አንድ ነውና አቤቱ በፊት ሞገስን አግኝቼ እንደሆነ እባክህ ባሪያህን አትለፈው አለ። በአንድነት ተናገረ። ከዛ ደግሞ ውሃ እናምጣላችሁ እግራችሁንም እንጠባችሁ። ሶስት አደረጋቸው ደግሞ ነገር ቅድም አንድ በአንድነቱ፣ አሁን ደግሞ እንዴት ይገርማል! እንዴት የሚገርም ምስጢር ነው። ቀጠለ። ውሃ እናምጣላችሁ እግራችሁንም እንጠባችሁ፣ ከዛፍም በታች እረፉ፣ እንጀራም እናምጣላችሁና ብሉ፣ ከዚያም በባሪያችሁ ዘንድ አርፋችሁ በኋላ ወደ አሰባችሁበት ትሄዳላችሁ። እነርሱም እንዳልክ እንዲሁ አድርግ አሉት። አብ ወልድ መንፈስ ቅዱስ ማለት ነው። አብርሃምም ወደ ድንኳን ወደ ሚስቱ ወደ ሳራ ፈጥኖ ገባና ሳራ ሳራ ሳራ፣ አቤት ባለቤቴ። አብ ወልድ መንፈስ ቅዱስ በሶስት አካል እግዚአብሔር ተገልጦ አየሁት እና ኧረ እባክሽ ምን ይሻላል አላት። ምን እናድርግ አለችው። እሷ ምን እናድርግልህ? ሶስት መስፈሪያ የተሰለቀ ዱቄት ፈጥነሽ ለውሺ እንጎቻም አድርጊ አላት። ምስጢረ ሥላሴ ስለገባው ሶስት መስፈሪያ አለ ተምሯላ። ሶስት መስፈሪያ ነው የምታደርገው። አራት አላረገም፣ ሁለት አላረገም፣ ሶስት መስፈሪያ አድርጊ። ከዛ በኋላ ፈጥነሽ ለውሺ እንጎቻም አድርጊ አላት። አብርሃምም ወደ ላሞቹ ሮጠ። ሶስቱ መስፈሪያ አንድ እንጎቻ ሆነ። እጅግ የሰባ ታናሽ ጥጃ ያዘና ለብላቴናው ሰጠው። ያዘጋጅም ዘንድ ተቻኮለ።
እርጎና ማር ያዘጋጀውን ጥጃ መጣ፣ በፊታቸውም አቀረበው። እርሱም ከዛፉ በታች በፊታቸው ቆሞ ያሳልፋቸው ወይም ያስተናግዳቸው ነበረ። እነርሱም በሉ። በሉ ስንል እንደኛ ጨጓራ ጥርስ አበጅተን በዛ ውስጥ የሚያልፍ ሂደት ሳይሆን ቅቤውን ወስደን እሳት ላይ ብንደፋው እሳቱ ቅቤውን በላው እንደምንለው የት እንደገባ እንደማይታወቀው በመገለጥ ብቻ አብርሃምን ፍቅር ለመግለጥ እግዚአብሔር ታየው። እንዲህም አለው፣ እርሱም ሚስት ሳራ ወዴት ናት አለው። እርሱም በድንኳን ውስጥ ናት አለው። እርሱም የዛሬ ዓመት እንደ ዛሬው ወደ አንተ ተመልሼ እመጣለሁ አለ። ሶስት ናቸው። እንደገና ሶስቱ እንደ አንድ ሆነው ደግሞ ምን አሉ? የዛሬ ዓመት እኮ ቤት ተመልሼ እመጣለሁ አለ። አንድ ሲሆን ሶስት፣ ሶስት ሲሆን እግዚአብሔር አንድ ሲሆን ሶስት፣ ሶስት ሲሆን ስለዚህ እግዚአብሔር የአብርሃም አምላክ ነኝ ሲል በቤቱ ተገልጬ በመምሬ አድባር ዛፍ ስር ታይቼ እቤቱ ገብቼ በአንድነት በሶስትነት ምን ብያለሁ ማለት ነው? ተገልጫለሁ። የአብርሃም አምላክ ነኝ ሲል ደህና የአብርሃም ሲገለጥ አሳየን፣ እውነት ነው። የያዕቆብንም አሳየን፣ ለይስሐቅ ሲገለጥ አሳየን። ምን ይሻላል? አሳየን። እግዚአብሔር ለአብርሃም ተገልጧል፣ እውነት ነው። ለይስሐቅም ተገልጧል፣ እውነት ነው። ለያዕቆብም ተገልጧል። የአብርሃም መጽሐፍ ቅዱስ ላይ ሲጻፍ የይስሐቅ ግን እንዲህ ተገልጦ አልተጻፈም። የያዕቆብም አልተጻፈም። ለምን? መጽሐፍ ቅዱስ ላይ ሁሉ ነገር አይጻፍም። ሁሉ ነገር ተገልጦ አይጻፍም። ለእምነት መሰረት የሆኑት ጥቂት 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 ብቻ እየተመረጡ ይጻፋሉ እንጂ ሁሉ ነገር መጽሐፍ ቅዱስ ላይ ተገልጦ አይጻፍም። የእምነት መሰረት ለምሳሌ በዮሐንስ ወንጌል ምዕራፍ 4 ላይ ቁጥር 1 ላይ ዮሐንስ 4:1 ላይ ክርስቶስ ሶስት ፈተናዎች ተፈተነ ይላል። ግን እውነት የተፈተነው ሶስት ብቻ ነው። ብዙ ሚሊዮን አጋንንትን ድል የነሳበት ፈተናዎች አሉ። የተጻፈው ግን ሶስቱ። ሙት ካነሳው የተጻፈው ጥቂቱ፣ እውር ካበራው የተጻፈው ጥቂቱ፣ ከለምጻሙ ለምጻም ካነጻው ጥቂቱ፣ ሽባውን ከተረተረው ጥቂቱ፣ ጎባጣ ካቀናው ትንሽ ትንሽ ትንሽ። ሁሉ ግን ቢጻፍ አንድ መጽሐፍ ቅዱስ ብቻ ሳይሆን የሚኖረን አንድ 30 ተሳቢ መኪና መጽሐፍ ቅዱስ ይኖረን ነበር። ሁሉ ቢጻፍ እንዲህ ነው ያለው ወንጌላዊው ቅዱስ ዮሐንስ በዮሐንስ ወንጌል ምዕራፍ 21 ቁጥር 25 ላይ ክርስቶስ አለ ያደረገው ተአምር በሙሉ ሁሉ በእያንዳንዱ በየርዕሱ ቢጻፍ ለተጻፉት መጻሕፍት ዓለም ራሱ ባልቻለ ነበር። ዓለም አይችልም ነበረ። ስለዚህ ለእምነት መሰረት የሚሆኑት ትንሽ ትንሽ ተጻፉ። በመሆኑ እግዚአብሔር ለአብርሃም የአብርሃም አምላክ ነኝ ሲል በአንድነት በሶስትነት ተገልጫለሁ ማለት ነው። የይስሐቅም ሲል ተገልጦለታል፣ ለያዕቆብም ተገልጧል፣ ለሌሎች ቅዱሳንም ተገልጧል። ነገር ግን የእምነት መሰረት የሆኑት ጥቂቶቹ የአብርሃም ከሶስቱ ጥቂቱ የአብርሃም ብቻ ተጻፈ እንጂ ለነሱም ተገልጦላቸዋል። የአብርሃም የይስሐቅ የያዕቆብ አምላክ ነኝ ሲል እግዚአብሔር ከፍ ብሎ አራተኛ ለመናገሩ፣ ዝቅ ብሎ ሁለተኛ ላይ ለመናገሩ፣ ሶስቱ ላይ ማረፉ በአንድነት በሶስትነት የምገለጥላቸው አምላክ እኔ ነኝ ሲል ነው። ክብር ለሥላሴ።